የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴም አዲስ የወጡ ከተማ ነክ አዋጆችንና መመሪያዎችን የከተማዎችን ደረጃ ለማሻሻልና ለውሳኔ ምቹ የሆኑ አዋጆች ጸድቀው ወደ ታችኛው መዋቅር እየወረዱ ይገኛሉ ብለዋል።
በከተማ ውስጥ ያሉ ሀብቶች እንዴት ይመራሉ የሚለው በዝርዝር የሚደነግጉ ሕጎች ወጥተዋል። ስለዚህ ያሉ ችግሮችን ለመፍታት ቀጣይ ደግሞ ከተማ የት መድረስ አለበት፣ ምን መምሰል አለበት የሚለውንም ለመምራት ለዚያ የሚያግዝ በቂ የሕግ ማዕቀፍ ያስፈልጋል።
በየደረጃው የሚገኙ አመራር አካላት የመሬት አስተዳደርና ሌሎች ከተማ ነክ መመሪያዎችን በቁርጠኝነት መተግበር ይጠበቅባቸዋል ብለዋል የቢሮ ኃላፊም። የነዋሪዎችን መሰረታዊ ፍላጎት ለማሟላት የሚረዱ አዋጆችና መመሪያዎች ወደ ታችኛው መዋቅር ሲወርዱም ሁሉም የህብረተሰብ አካል ለተግባራዊነቱ የበኩሉን እንዲወጣም አቶ ብርሃኑ ዘውዴ መልእክት አስተላልፈዋል።
ብቃት ያለው አመራር እንዲመደብ፣ በከተሞቻችን የከተማን ባህሪ የሚያውቅ፣ ከተማን መምራት የሚችል፣ የሚወስን፣ የነዋሪውን ፍላጎት የሚረዳ አመራር ሊመደብ ይገባል። ስለዚህ ይሄንን ታሳቢ ያደረገ እንዲሆን እና በአመራር አደረጃጀቱም ውስጥ ማስተካከያዎች እንዲደረጉ ለማድረግ ጥረት ተደርጓል። የከተማ አደረጃጀቱን በራሱ ያንን ለመተግበር፣ ህጎችን ለመተግበር ለመፈጸም የሚያግዝ እንዲሆን በአዋጅ በክልሉ ምክር ቤት በጸደቀው የከተሞች አስተዳደር አዋጅ ውስጥ በዝርዝር ተደንግጓል። ያንን ለማስፈጸምም የወጡ ደንብና መመሪያዎችም አሉ። ከምንም በላይ የከተማው ማህበረሰብ ልማትን ይፈልጋል፣ መልካም አስተዳደርን ይፈልጋል። ስለዚህ ያንን ፍላጎት የሚያሟላ መዋቅርም አደረጃጀትም እንዲኖረን ማድረግ ያስፈልጋል። በተግባራዊነት ሂደቱም ከዚህ በኋላ ቢሮው ጠበቅ ያለ ክትትል የተሰጠው ስልጣን አለ። አፈጻጸሙን የመከታተል፣ የማብቃት፣ የመደገፍ እና የማረም ስልጣን ተሰጥቶታል። ያንን በብቃት ለመፈጸም ዝግጅት እያደረግን ይገኛል።
በክልሉ ሕዝብ ምክር ቤት የፕላንና መሰረተ ልማትና የመንግስት ሀብት አስተዳደር ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ በበኩላቸውም በከተሞች የሚስተዋሉ የአሰራር ጥሰቶችን ለማረም የአዋጁ መጽደቅ ፋይዳው የጎላ እንደሆነ አብራርተዋል።
በከተማ አጠቃላይ የሚሰሩ ስራዎች በህግ base ላይ ቆሞ መመራት ስላለባቸው ዛሬ ላይ አሁን እያየን ያለነው እንግዲህ መመሪያ በምክር ቤቱ ባዘጋጃቸው አዋጆች base ላይ መስተዳደር ምክር ቤቱ ደንብ አዘጋጅቶ በደንቡ base ላይ መመሪያ ተዘጋጅቶ በእነዚህ ጉዳዮች ላይ ግልጸኝነት የተፈጠረ ነው ያለው። ስራችንን ስንጀምር መጀመሪያ ያለብን በህግ base ላይ ቆመን መመራት አለብን። የህዝቡን ጥያቄ ልንመልስ ከሆነ ልንመልስ የምንችለው በተጻፈ በትክክል ለሁሉም እኩል የሆነ ሀሳብ ያለውን መመሪያ ይዘን መምራትም መግባትም ስላለብን በዚህ መነሻ እንግዲህ የክልሉ ከተማና መሰረተ ልማት ቢሮ እነዚህን አዘጋጅቶ ከከተማ አጠቃላይ በመድረኩ መሳተፍ ያለባቸውን አምጥቶ ግንዛቤ እየፈጠረ ነው ያለው ማለት ነው።
ከውይይቱ ተሳታፊዎች መካከል አቶ ኤርሚያስ ወሰኔም አዋጆችን ለመተግበር ሁሉም የበኩሉን ሊወጣ ይገባል ሲሉ አስተያየታቸውን ሰጥተዋል።
በጣም ረጅም ጊዜ ከተማ ላይ ነበሩ የመልካም አስተዳደር ችግር ምንጭ የሆኑ የመሬት ጉዳዮች ናቸው። በአብዛኛው የትኛውም ከተማ ላይ ብናይ የአገልግሎት አሰጣጥ በተለይ የልማት የመልካም አስተዳደር ችግር ተብሎ ሲወሰድ የነበረው ከመሬት ጋር የሚገናኙ ጉዳዮች፣ ከፕላን ጋር የሚገናኙ ጉዳዮች ዛሬ የቀረቡ ወደ 9 10 አጀንዳ የሚጠጉ አጀንዳዎች ለከተሞቻችን ትልቅ ማነቆ የሆኑ ጉዳዮችን የሚፈታበት ተብሎ ይታሰባል።
የቤሌ ሐዋሳ ከተማ ከንቲባ ዶክተር አባይነህ አጫ በበኩላቸው ተሻሽሎ የወጣው አዲሱ አዋጅ ግልጽና የማያሻማ በመሆኑ ላተገባበሩ መትጋት እንደሚገባ አስተያየታቸውን ሰጥተዋል።
አዲሱ ክልሉ ከተዋቀረ በኋላ እንደ ብዙ ደንቦችን፣ መመሪያ አዋጆችን እያጸደቀ ቆይቷል። ሆኖም ግን የዛሬ ልዩ ነው ብዬ ነው የማስበው። በተለይ በተለይ ለፈርጅ ሶስት ከተሞቹን በአደራጀት ጊዜው በፊት በነበረው የነበረው ክልል ብዙ አደራጀት ችግሮች ነበሩ። ግን ይህን ሁሉም ተፈቶ ይህን መመሪያ ደንቡ ለሕዝቡን ጥቅምን ከማረጋገጥ አንጻር በጣም ይጠቅማል የሚል እምነት አለና በአጠቃላይ ይሄን መውጣቱ ብቻ ሳይሆን እኛ እንደ መንግስት አካል ይህን የማስፈጸም ኃላፊነትና ግዴታና ማን ነው ተጠያቂ ማቀፍ መውጣቱ ቀጣይ በተለይ ስራዎችን ያቀላጥፋል የሚል እምነት አለኝ።
በምክክር መድረኩ በክልሉ ያሉ የዞን አመራሮች፣ የከተማና የወረዳ ማዘጋጃ ቤታዊ አገልግሎት ስራ አስኪያጆችና ባለድርሻ አካላት ተገኝተዋል።